ሰላም ሰላም፣ ውድና እየተከበራችሁ የሲፈን ቤተሰብ ደህና ናችሁ ወይ? እንዴት ናችሁ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ በቅንነት ቤተሰብ ሁኑ። ዛሬ ደግሞ ሉሊት ጽን ጎርታታለች። በጣም ያሳዝናል። የምር በጣም ያሳዝናል ማለት ነው። በስተመጨረሻ ሉሊት እቺ ልጅ ጎርታታለች። የእጇን ማግኘት አለባት፣ መቀጣት አለበት። ለረዥም ጊዜ ወንጀል እየሰራች ነበረ ሉሊት ተደብቃ። በአሁኑ ጊዜ ግን ናታን አልፍለትም፣ የምር አልፍለትም ማለት ነው። እና አሁን ጽን እንደዚህ መሬት ላይ የወረወረቻት ሉሊት ያው እያወራች ነበረ እንትና ጋር። ሉሊት አሁንም አዲስ ሴራ እያሴረች ነበረ። እሱ ምንድን ነው? ልክ ኤፍራታ ስታገኝ እኔን ወደ ውጭ መወርወር የለብህም፣ ስለዚህ እኔንን ማንከባከብ አለብህ እያለች ሌላ ሴራም ደግሞ እያቀደች ነበረ። እና ደግሞ በር ከፍታ ገብታ ነበረ። ወደ ሉሊት ክፍል ስትገባ ስልክ ስትዘጋ ለምን ትዘጊያለሽ አውሪ እንጂ አለቻት ማለት ነው ጽዮን። ከዛም በኋላ እኔ ሁሉም ነገር አውቃለሁ፣ ኤፍራታን እንደሸጠች እንደሸጥሽው እንዳስደፈርሽው፣ አሁን ደግሞ ሌላ ያ ሴቶች እንዴት እንደምሸጫቸው ያቅትሻል እንዴ? ለምን ታስመስያለሽ? አንቺ እኮ በብር የተገዛሽ ሰው ነሽ። በብር ብር መውደድ ስላለብሽ በቃ ሰውን በብር ትቀይሪያለሽ። ስለዚህ ማስመሰለሽ እስከ መቼ ነው? እኛ ዝም ያልነው እኮ ሁሉንም ነገር እያወቅ ዝም ያልነው ጊዜ ያተን ወይንም ደግሞ ብዙ ችግሮች ስላሉብን ነው። እና አንቺ ደግሞ ምንም ነገር ራስሽን የሚቀይር ሰው አይደለሽም አለቻት ማለት ነው ጽዮን። እና አንቺ ግን እንዴት ማወቅ ቻልሽ? ይሄንን ሁሉ እንዴት አወቅሽ? ብላ ደነገጠች ሉሊት ማለት ነው። እሷ ግን ሁሌ ተደብቃ ታወራ ነበረ። ጽዮን ግን ከድሮም ጀምሮ ታውቅ ነበረ። እና ኤፍራታ ያመለጠች ጊዜ ኤፍራታ ያው ጽዮንን ስለ ሉሊት ሁሉንም ነገር ነገረችው ማለት ነው። እጅ ሉሊት እጅ አለባት፣ እንደገና ደግሞ ቤታችሁ ውስጥ ጥላት እንዳለ ብላ ለጽዮን ሁሉም ነገር አሳወቀች። እና ጽዮንም በጊዜ በጣም ደነገጠች። እኔ አስመስዬ እንዴት ከዚች ሴትዮ ጋራ ኖራለሁ ብትልም ለኤፍራታ፣ ኤፍራታ ደግሞ ይሄን ነገር ማድረግ አለብሽ፣ ግድ ነው። ይሄን ነገር ካላደረግሽ ከዚህ ማውጣት አንችልም፣ ማስመሰል መቀጠል አለብሽ ብላ ለጽዮን አሳመነችው ማለት ነው። ጽዮንም እሺ ብላ ተቀብላ ልክ ሉሊት ስታይ በጣም እየተናደደች የኤፍራታን ጉዳት ብልጭ እያለባት፣ የወንድሙን ጉዳት ብልጭ እያለባት እንደዛ እየኖረች ከርማለች ማለት ነው። እና በያፌት ራሱ እያስመሰለች ነበረ። ያፌት እንደማታቅ ሰው እየሆነች ጽዮን እያስመሰለች ያው ችግሮቹን ለማለፍ ብዙ ነገር እየደበቀች ወንድሙን ራሱ እየደበቀች ስለ ሉሊት አትነግረው ነበረ። ግን እስከ ዛሬ ናታን የሉሊት ነገር ብሰማ ኑሮ፣ ኤፍራታን እንደጎዳችሁ ብሰማ ኑሮ እስከ ዛሬ ሉሊትን ዝም አይላትም፣ አንቆ ነበረ አንቋት ነበረ ሚገላት። እና በዛሬ ቀን ግን ናታን አልፋትም፣ ይገላታል ሉሊትን ማለት ነው። ጽዮን ግን የሆነ ነገር ከሆነች ይሄ ድራማ ራሱ ያስጠላል። ጽዮን ከሌለች በአሁኑ ጊዜ የዚህ ድራማ ድምቀት ጽዮን ሆናለች፣ ከኤፍራታ ቀጥሎ ማለት ነው። ኤፍራታ፣ ጽዮን፣ ገኒ እነኚህ ናታን ከሌሉ ይሄ ድራማ በጣም ያስጠላል። ስለዚህ ጽዮን መሞት የለባትም። እንግዲህ ማን ይደርስለት ይሆን? ገኒ ግን ቤት ናት፣ እሷ ትደርስለታለች ብዬ አስባለሁ። እንግዲህ ሉሊት ለማምለጥ ሮጣለች። ልክ ጽዮን መሬት ላይ ስትወድቅ ደሟ ራሱ ፈሷል ማለት ነው። ከጭንቅላቷ ተጎርቷለች። በጣም ይገርማል። ጸጉሯን እዛ ነው የወረወረቻት ሉሊት። በአሁኑ ጊዜ መቀጣት አለባት። ያፌትም እንደዛ። እነሱ ሁለቱም ካልተቀጡ ከዛ ቤት ምንም ሰላም ሊመጣ አይችልም እና እንደዛ ነው።
በያፌት ራሱ ናታን በጣም ተናዶ ነበር። አሁንም ደግሞ ተጨማሪ ቤት ውስጥ ይሄ ነገር ተደርጓል እና ይሄ ቤተሰብ መቼ ነው ሰላም የሚያገኙት? እኔ እንጃ ብቻ ከባድ ነው። በዚህ ያፌት ከባድ ችግር እየፈጠረ ነው። ኤፍራታን ካላገባው እያለ እንትን ብሏል፣ ችግር አምጥቷል። ናታን ራሱ እሱ ቤት ሄዶ እስኪ ምን እንደሚያመጣ እናያለን፣ መጋፈጥ አለብኝ ቢሎ ያፌት ቤት ሄድ ማለት ነው። እና እኔ ኤፍራታን ካላገባው አይሆንም ብሎ ሲከራከርም እሱ አይሆንም፣ መቼም አይሳካልህም፣ ሌላ ነገር ወስድህብኛል፣ ኤፍራታን ግን ልትወስድብኝ አትችልም አለው ማለት ነው። ናታን ግን ይሄ ፈሪ ያ ቀን ባያስጥለኝ ኖሮ ዛሬ ምስቴ ትሆኝ ነበረ አለት ማለት ነው ለኤፍራታ። እና ያ ጊዜ በቦክስ ስመታ ደም በደም ሆነ ማለት ነው። ያፌት ይገባሉ። ያፌት ብዙ ነገር ብዙ ወንጀሎች ሰርቷል። ሰውን ገሎ ራሱ እንደዚህ ዘና ብሎ የሚኖር ሰው ነው። አሁን እሱ አልበቃኝ ብሎ ቤት ድረስ መጥቶ እያስፈራራው ነው። እና ጦርነት ከፍቻለሁ፣ አሁንም ወደ ጦርነት ውጣ። ምን አይነት ጉድ ነው ይሄ? ሰው እንዴት ጦርነት ይወዳል? እና እንደዛ ነው። ጽዮን ግን የሆነ ነገር ከሆነች በጣም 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 መጥፎ ነገር ነው የሚሆነው። ናታን ይገላታል። አሁን ራሱ አይለቃትም። ቶሎ ካልተሰወረች ሉሊት እዛ ቤት ከሆነች ሌላ ይቅር ገኒ ራሱ አንቃ ነው የምትገለው። እና ገኒ ደግሞ ስለ ሉሊት ሁሉን ነገር ታውቃለች። ለዛ ነው እስከ ዛሬ ገኒ ማሸነፍ ያልቻለችው። እና ዳጊን በዳጊ ነበር የመጣችበት። ዳጊንም ምንም አላደረገችም። ግን ብዙ ጊዜ እቃውን የምታሳጥበው ገኒ ስለ እሷ ስለ ሉሊት ብዙ ነገር ታውቃለች። ከልጅነት ጀምረው ለብር ብላ ሰውን እንደምሸጥ ብዙ ነገር እንደምታደርግ ታውቃለች። ለዛ ነው ብዙ ጊዜ ገኒ ማሸነፍ አልቻለችም። እና እንደዛ ነው። ቤዛ ደግሞ ዛሬ ተስፋ ቆርጣ ቁጭ ብላለች። ከአሁኑ በኋላ ከህይወትክ ወጥቻለሁ፣ እኔ የራሴን ህይወት እኖራለሁ፣ አንተ ለእኔ አልተጻፍክልኝም እና ለእኔ የተጻፈልኝ ነገር እፈልጋለሁ፣ የኔ ያልሆነ ነገር እድሜን ለምን እጨርሳለሁ አለች። ትክክል። የምር በጣም ጥሩ ውሳኔ ነው የወሰነችው። አሁን ወደ ራሷ እየተመለሰች ይመስለኛል ቤዛ። ይሄ ጥሩ ውሳኔ ነው። እስከ ዛሬ ራሱ ደከመች እኮ፣ በጣም ደክሞኛል ብላለች። እውነቷን ነው። ያደክማል እኮ ፍቅር፣ ያንተ ያልሆነ ነገር ረዥም መንገድ መሄድ በጣም ያደክማል። የምር ይሄ ማለት እኮ መኪና ተራ ሄደ ባቡር እንደመጠበቅ ማለት ነው። ያንተ ያልሆነ ነገር በቃ ተቀራኒ ነው። ያ ሰው ለአንተ አያስብልህም፣ አንተ ብቻ ነው የምታስበው። ውዶች ደህና ሁኑ።